ውድ የዋልያ ቲዩብ ተከታታዮች፣ በትላንትናና በዛሬው ዕለት ከተሰሙት ወሬዎች ውስጥ አበይት የሚባሉትን ይዘን መጥተናል። እነዚህን መረጃዎች እያዳመጣችሁ ከኛ ጋር እስከ መጨረሻ እንድትቆዩ ግብዣችን ነው። ሚኬል አርቴታ የሚያልመውን የአርሰናል ቡድን የመሃል ሜዳ ስፍራ ለመገንባት ሁለት ዴክላን ራይስ ሊያስፈልገው ይችላል። አንዱ ከኋላ ከአራቱ ተከላካዮች ፊት ሆኖ አካባቢውን የሚያጸዳለት ሲሆን፣ አንዱ ደግሞ ወደፊት እየሄደ የተቃራኒ ቡድን ሳጥን ሰብሮ የሚገባለትን ነው። ባለፈው ቅዳሜ አርሰናል ቦርንማውዝን 3-0 ባሸነፈበት ጨዋታ ላይ አንድ ጎል ያስቆጠረውና አንድ ለግብ የሚሆን ኳስ አመቻችቶ ያቀበለው ራይስ በዘንድሮ የፕሪሚየር ሊጉ ዓመት በመጀመሪያው የአርሰናል የውድድር ዓመት በ15 ጎሎች ላይ ቀጥተኛ አስተዋጽኦ ያደረገ ሲሆን፣ በአጠቃላይ ሰባት ጎሎች አስቆጥሮ ስምንት ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። ይህ አሃዝ ባለፈው የውድድር ዓመት ወደ ባየር ሌቨርኩዘን ከመዘዋወሩ በፊት ግራኒት ዣካ ካስመዘገበው ሰባት ጎል እና ሰባት assist የሚበልጥ ነው። እጅግ የሚያስደንቀው ነገር ቢኖር ዴክላን ራይስ እነዚህን ጎሎችና assist ኦች ማስመዝገብ የቻለው አንዳንዴ በ8 ቁጥር፣ አንዳንዴ ደግሞ በ6 ቁጥር ስፍራ እየተፈራረቀ በመጫወት ነው። ራይስ በዘንድሮ የውድድር ዓመት በፕሪሚየር ሊጉ 35 ጨዋታዎች ላይ ተሰልፎ መጫወት የቻለ ሲሆን፣ ከነዚህ ውስጥ 23ቱ በ6 ቁጥር ቦታ ስፍራ ነው ተሰልፎ የተጫወተው። የውድድር ዓመቱ እየገፋ ሲሄድ ደግሞ ወደፊት እየሄደ የመጫወቱን ሚና ይበልጥ የተሰጠው ራይስ በመጨረሻዎቹ 12 የሊጉ ጨዋታዎች ላይ ደግሞ ይበልጥ በ8 ቁጥር ቦታ ግልጋሎት ሰጥቷል። አርቴታ ዴክላን ራይስ ባለው ሰፊ ችሎታ ጽኑ እምነት አለው። ያም ሆኖ እንግሊዛዊ international በተቃራኒ ቡድን የግብ ክልል እያሳየ ያለው ውጤታማነት አሰልጣኙ አርቴታ ሳይቀር ተገርሞበታል። ዴክላን ራይስ በጨዋታዎች ላይ የሚያስመዘግበው የግብ መጠን የሚወሰነው ተጫዋቹ ሜዳ ላይ የሚገኙትን ክፍት ቦታዎች ሄዶ መያዝ ከቻለ እንደሆነ እናውቅ ነበር። ነገር ግን በዚህ ሊግ በዚህ ደረጃ ይህንን ማድረግ በራሱ እጅግ አስቸጋሪ ነው። ራይስ ግን ይህንን ማድረግ ችሏል። ምስጋና ለሱ ይገባዋል። አይደለም ጎል ማግባቱ ይቅርና ከቦታ ቦታ እየቀያየርን ስናጫውተው ያንን መላመዱ በራሱ ቀላል አይደለም። እሱ ግን ይህንን በደንብ አድርጎ ሜዳ ላይ ተግብሮታል እና ምስጋና ይገባዋል ሲል ነበር አርቴታ በራይስ ብቃት ዙሪያ ሲጠየቅ ምላሽ የሰጠው። ዴክላን ራይስ ከተከላካዮች ፊት በሚገኘው የኋለኛው የመሃል ሜዳ ስፍራ መጫወቱን እንደሚመርጥ በጭራሽ ሸሽጎ አያውቅም። ሆኖም ግን ተጫዋቹ ካለው የአካል ብቃት እና ፍጥነት አንጻር ወደ ተጋጣሚ ሳጥን ግብ ክልል ሮጦ ሲገባ እሱን መቆጣጠሩ እጅግ አስቸጋሪ ነው። በ8 ቁጥር ቦታ ስጫወት ከኳስ ውጪ እንድሮጥ፣ ከተጫዋቾች ኋላ በመሆን ደግሞ አደጋ እንድፈጥር፣ የሜዳ ክፍሎችን እንዲሸፍን አሰልጣኙ አጥብቆ ይፈልጋል። ይህ ደግሞ በተፈጥሮ ያልለመድኩት ነገር ነው ሲል ራይስ ከታዋቂው ዘ አትሌቲክ የስፖርት ድረ ገጽ ጋር በነበረው ቆይታ ተናግሮ ነበር። በሕይወቴ ይህንን አይነት አጨዋወት በጭራሽ አድርጌው አላውቅም። የመጀመሪያዬ ነው። እየተማርኩት ሲሆን በጣሙን ይለያል ሲል አክሎ ስለ አዲሱ የ8 ቁጥር ሚናው ተጫዋቹ ያስረዳል። ይህ አጨዋወት የራይስ ተፈጥሯዊ አጨዋወት ላይሆን ይችላል፣ ነገር ግን ራይስ ለቦታው ትክክለኛ ችሎታ አለው። ዴክላን ራይስ በ8 ቁጥር ቦታ እንዲጫወት ሲደረግ የተጋጣሚ ቡድን የመከላከል መስመሮችን እየጣሰ ወደፊት እንዲሄድ ነፃነት ተሰጥቶታል። በአሁኑ ጊዜ ጥቂት የመሃል ስፍራ ተጫዋቾች ናቸው ዴክላን ራይስ እያደረገ ያለውን ማድረግ የሚችሉት። እናም ገና በመጀመሪያው የውድድር ዓመት እነዚህን የመሰሉ ውጤቶች ማስገኘት ከቻለ ወደፊት ይበልጥ በዚህ ስፍራ ላይ መጫወት ሲችል ምን አይነት አቅም እንደሚኖረው ማሰቡ ቀላል ነው። ከቦርንመዙ ጨዋታ በፊት አርቴታ በሰጠው ቃለ መጠይቅ ላይ ዴክላን ራይስ በመደበኛነት በርካታ ጎሎች የማስቆጠር አቅም እንዳለው ጠቁሞ ነበር። እኔ እንደማስበው ይበልጥ ኳሶችን ራይስ ማስቆጠር ይችላል። ይህንን ችሎታውን መጠቀም እንዲችል ደግሞ እኛ የበለጠ እድል የሚያገኝባቸው ስፍራዎች ላይ እንዲጫወት ማድረግ አለብን። ሆኖም እየተጫወተበት ባለው የሜዳ ክፍል ከሚገኙ ተጫዋቾች ጋር ያንን ማድረግ የሚያስችለውን ግንኙነትና ኬሚስትሪ መገንባት አለበት። በዚህ ዓመት ብቻ በቡድናችን የግራ መስመር ላይ በርካታ ለውጦችን በማድረጋችን ይህ ለእሱ ገና አዲስ ነገር ነው ሲል አርቴታ ያስረዳል። ይህ ሁሉ ለእድገቱ አስተዋጽኦ ያደርጋል። እናም ወደፊት ራይስ ይበልጥ ጎሎችን የሚያስቆጥርበትን ሁኔታዎች ይኖራሉ ብለን ተስፋ እናደርጋለን ሲል አርቴታ ወደፊት ራይስ በ8 ቁጥር ቦታ የሚጫወትበት እድል ሰፊ እንደሚሆን ፍንጭ ሰጥቷል። ልክ ማንኛውም ከሳጥን ሳጥን እየተመላለሰ የሚጫወት የመሃል ሜዳ ተጫዋች ጎል የማስቆጠር ሚናው የአጨዋወቱ አንዱ ክፍሉ እንደሆነው ሁሉ ራይስም ቢሆን ጎል የማስቆጠር ፍላጎቱ እየጨመረ መጥቷል። በበርንማውዙ ጨዋታ በመጀመሪያው ግማሽ የሳተው ቀላል ኳስ በወቅቱ እንዳስቆጨውንና በዛኑ ጨዋታ ጎል የሚያስቆጥርበት ሌላ እድል እንደሚኖር ያውቅ እንደነበር ራይስ ከጨዋታው በኋላ ለቲኤንቲ የስፖርት ቻናል በሰጠው ቃለ መጠይቅ ላይ ተናግሮ ነበር። እኔ ያስቆጠርኩት ጎል ስናይ በወቅቱ በራሳችን ሜዳ ላይ ነበርኩ። ነገር ግን ወደፊት መሄድ እንዳለብኝ ተሰምቶኝ መሮጥ ጀመርኩ። የተጋጣሚያችን ሁሉም ተጫዋቾች ስፍራቸውን ትተው ወጥተው ነበርና እኔ ወደ ግብ ክልላቸው መሮጤን ሳላቆም በፍጹም ቅጣት ምት ሳጥን ውስጥ በትክክለኛው ሰዓት ደርሼ ለመግባት ችያለሁ ሲል ራይስ አሁን አሁን ጎል ለማስቆጠር በተደጋጋሚ ወደፊት እየተሳበ እንደሚጫወት ይናገራል። የራይስ ጎል የማነፍነፍ አቅሙ የጎለበተ ነው። ጎል የማስቆጠር የሚችልበት እግሮችም በእርግጠኝነት አሉት። በዚህ ዓመት ምርጥ የቆሙ ኳሶችን በማሻማት የላቀ ኳስ የመምታት ችሎታ እንዳለው አስመስክሯል። ሁሉም አስፈላጊ ነገሮች አሉት። ራይስ ትሮሳር ሁለተኛው ጎል እንዲያስቆጥር ጥሩ የሆነ የጨዋታ ግንዛቤና ቴክኒክም አሳይቶም ነበር። ይህ ደግሞ በአብዛኛው የውድድሩ ዓመት እምብዛም የተጫዋቾች ግንኙነት ያልነበረው የአርሰናል የግራ መስመር ጠንካራ የሆነ ህብረት እየፈጠረ እንደሆነ ያመላክታል። ይህ ደግሞ አርቴታ ላይ አንድ አስደናቂ እንቆቅልሽ ይፈጥርበታል። ራይስ የ6 ቁጥር ወይስ የ8 ቁጥር ስፍራ ተጫዋች ነው? የዚህ ጥያቄ ምላሽ ደግሞ አርሰናል ወደፊት በሚያደርገው የተጫዋቾች ዝውውር ላይ ተጽዕኖ ይኖረዋል። የቶማስ ፓርቴ የወደፊት እጣ ፈንታ ባለየበትና የመሐመድ ኤልኒኒ ኮንትራት ማለቁን ተከትሎ አርሰናል በመጪው የዝውውር መስኮት አንድ የመሃል ሜዳ ተጫዋች ወደ ክለቡ ማዘዋወር አለበት። ይህ የሚመጣው አዲሱ ተጫዋች ደግሞ ወደፊት ለረዥም ጊዜ የዴክላን ራይስን የ8 ቁጥር ቦታ ጨዋወት የሚያጠናክር ቢሆን አሳማኝ ይመስላል። እናም ዋነኛው ጥያቄ የሚሆነው ታዲያ አርሰናል አዲስ አማካኝ ተጫዋች ሲያስፈርም ወደ ኋላ አፈግፍጎ ለተከላካዮች ሽፋን ከሚሰጥ የመሃል ሜዳ ተጫዋች ወይስ የማጥቃት ባህሪ ካለው ተጫዋች ጋር ነው ዴክላን ራይስን የሚያጣምሩት? የታዋቂው ዘ አትሌቲክ ድረገጽ ጋዜጠኛ የሆነው ዴቪድ ኦርንስቲን እንደዘገበው ከሆነ አርሰናሎች የኒውካስሉ ብሩኖ ጉማሬዥ እና የስፔኑ ሪያል ሶሲዳድ ተጫዋች የሆነው ማርቲን ዙቢሜንዲ አድናቂ ናቸው። ሁለቱም ተጫዋቾች ደግሞ እንደ የ6 ቁጥር ስፍራ ተጫዋቾች ነው የሚታዩት። ከሁለቱ አንዳቸው ደግሞ ወደ ኤሜሬትስ ስታዲየም የሚመጡ ከሆነ በነፃነት ወደፊት እየሄደ የሚጫወተውን ዴክላን ራይስን በይበልጥ ልናየው እንችላለን። አሊያም ደግሞ የራይስ ተለዋዋጭነት በራሱ ጥንካሬውን ሊያረጋግጥ ይችላል። ባለፈው የዝውውር መስኮት የፈረሙት ሶስቱም ተጫዋቾች ጁሪየን ቲምበር፣ ዴክላን ራይስ እና ካይ ሃቨርትስ አንድ ላይ የሚጋሩት ነገር ቢኖር ሁሉም በተለያየ ቦታዎች ላይ መጫወት መቻላቸው ነው። አርሰናል አንድ ሌላ ቦታ ላይ መጫወት የሚችል ተጫዋች ቡድኑ ውስጥ ማካተት የሚችል ከሆነ በርካታ የጨዋታ አማራጮች እጁ ላይ ይኖራል። ዴክላን ራይስ የ6 ወይም የ8 ቁጥር ተጫዋች ነው ብሎ መተርጎም የተጫዋቹን አቅም በማያስፈልግ ሁኔታ ማሳነስ ነው። በአርቴታ አስተማሪነት ተጫዋቹ ሙሉ የመሃል ሜዳ ተጫዋች እየሆነ ነው። ውድ ተከታታዮቻችን፣ ለዛሬው ይዘንላችሁ የመጣነው መረጃዎች እነዚህ ነበሩ። የዋሊያ ቲዩብ ቤተሰብ ካልሆናችሁ ቻናላችንን ዋሊያ ቲዩብ ወይም ዋሊያ ፖድካስትን subscribe አድርገው አጫጭር ዜናዎች፣ ትንታኔዎችና የተጫዋች ግለ ታሪኮችን ያድምጡ እያልን ለዛሬው እዚህ ላይ አበቃን።